ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ፏድና ፍቅር ፍቅራቸውን ተገላልጸዋል። እውነት ለመናገር እኔ በጣም ነው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ። እንኳን ደስ አላችሁ። የተንቤ ጀግና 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 ብዬሻለሁ። ምክንያቱም በቃ የሆነ እንዲነጋገሩ እውነቱን እንድታወጩ ሂደሽ ከዛ እንትን ያልሽ እውነቱን ያወጣሽው አንቺ ነሽ። የተንቤ ጀግና ብያለሁ። እንግዲህ ሩታ ፍቅር የፏድን እንትን ተቀብለዋለች፣ ፍቅር ተቀብለዋለች። ያን ምንድን ነው ያለችው? እኔ ብዙ ጊዜ ወዷ ማለት ብዙ ጊዜ በጣም በዛ በነበርኩበት ሰዓት እየደወለ ምን እያለ ሲያጽናናኝ ምናምን ስል የነበረ እሱ ነው። ሁለተኛ ደግሞ ሲደውልልኝ ራሱ እሰድበው ነበር አለች። ግን ያንን ሁሉ ነገር ተቋቁሞ ለዚህ ደረጃ ያበቃኝ ፏድዬ ነው። I love you so much ፏድ ብላ እንግዲህ ፍቅሩን ተቀብለዋለች። እንኳን ደስ አላችሁ፣ እንኳን ደስ አለን። ግን ከዚህ ላይ ማናት የተንቤ ትልቅ ስራ ሰርታለች ብዬ አስባለሁ። ለምን በሁለቱ መሀል ገብታ እሱ ሂዶ ለተንቤ ነግሯት የተንቤ ደግሞ እንግዲህ መልሱን ተናግራ ለሷ ሁለታቸው እንዲነጋገሩና እንዲግባቡ አድርጋቸዋለች። እሷም ደግሞ ስሜቷን ተናግራለች። እኔ እሱን እወደዋለሁ፣ አፈቅረዋለሁ፣ ግን ለመናገር በጣም shame ይዘኝ ነበረ። ከደረሰብኝ አንጻር እንዳልናገር አድርጎኛል። በቃ ሁሉ ነገር እኔ በቃ የተፈላጊነት ስሜት አይሰማኝም ነበረ። ሰው እኔን እንደማይፈልጉኝ ነበር እምረዳው። ለዛ ነው ፍቅሬን ያልገለጽኩለት፣ በውስጤ አፍኘው የነበርኩት ብላ እንግዲህ ተናግራለች። እውነት ለመናገር አንዳንዴ ይሄ አብዛኞቻችን ከአንዳንድ እህቶቻችን ላይ እንደዚህ አይነት ነገር ሲፈጠር ምንድን ነው የሚሉት? እኔ በቃ እኔ ተፈላጊነት አይደለሁም፣ እኔ እንደዚህ ነኝ እያሉ ራሳቸውን ወደታች እያደረጉ ብዙ እህቶቻችን በውስጥ እንትን የሚሰቃዩ አሉ ማለት ነው። እና ይህን ነገር ወንድማችን ፉአድ ሰው እንዲማርበት ስላረገው በጣም እናመሰግናለን። ሰው እንዲማርበት፣ አንድ ሰው ጥሎነ ቢሄድም ሌላ በር እንዲከፈት አስተምረዋል። እውነት ለመናገር ፉአድ በቃ ትለያለህ ትለያለህ ማለት ነው። ግን ከሁሉ ደግሞ የገረመኝ ነገር ደግሞ ምንድን ነው፣ የሃይማኖቷ ነገር ልትታሰብበት ይገባል ማለት ነው። ምክንያቱም ያን ምንድን ነው፣ እሷ ክርስቲያን ናት፣ እሱ ሙስሊም ነው። ስለዚህ ይህንም ደግሞ በደንብ አድርጋችሁ እንድታስቡበት እንፈልጋለን። ምክንያቱም ሃይማኖት ማለት መቀለጃ ስላልሆነ አንተም ወደ እሷ መሄድ ይከብዳል፣ እሷም ደግሞ ወደ እናንተ መምጣት ይከብዳል። ስለዚህ ይህን እሰቡበት። ከዛ ውጭ ግን የተንቤ ዛሬ ትልቅ ስራ ሰርተሻል፣ ይመችሽ፣ የአራዳ ልጅ ማለት ነው። በቃ እሷ ነው ፍርጥርጥ አድርጋ ሁለቱ እንዲነጋገሩ ያደረገቻቸው። ሌላ ጊዜ ጊዜ ስለማላገኝ በመጣሁት ጨርሼ ልሂድ ብላ ነው እንግዲህ ቪዲዮ እየተሰራው። እውነት ለመናገር በጣም ደስ ይላል። እንኳን ደስ አላችሁ የነ ፍቅርና የነ ልጁ ማን ነው አድናቂ ማለት ነው። እና ግን የሃይማኖቷ ነገር ልትታሰብባት ይገባል። ምክንያቱም አንቺን በሃይማኖትሽ አንቺን በሃይማኖቴ ስለማያዋጣ ይህም በደንብ ልታስቡበት ይገባል። ከዛ ውጭ ግን ቪዲዮውን ብዙ እህቶቼ ቪዲዮ የት አለ አልተለቀቀም ምን አላለም እያላችሁ እየሰማኋችሁ ነው። ቪዲዮ ተለቆ ነበር ግን እንዳይታይ አርገውታል። ቪዲዮ እኔ ራሴ አይቼዋለሁ። ቪዲዮ አሁን እንዳይታይ አርገውታል ማለት ነው። ገብቼ ደግሜ ሳየው የለም። ስለዚህ እውነቷን ነው። ብዙ እህቶቼ በቃ አላየንም ምናምን እያላችሁ ነው። ቪዲዮ ተለቋል። እውነት ለመናገር በጣም ደስ ይላል። እንኳን ደስ አላችሁ። ነገ ነገ ወዲያ ያማረ የተካነ ትዳር ይሁንላችሁ። ግን የሃይማኖቷ ነገር ሊታሰብበት ይገባል። ከዛ ውጭ ግን አንዳንድ ሰዎች የሰው ደስታ የማያስደስታችሁ፣ የሰው በቃ የሰው ሀዘን ሁል ጊዜ የሚያስደስታችሁ ነገር ከእንደዚህ አይነት idea ውጡ። ገባችሁ አይደለ? እች ልጅ ገና ልጅ ናት። እኔ በባለፈው ያናደደች በዚህ በቤተ ክርስቲያን ዙሪያ ምናምን ስለዋሸሽ ነው እንጂ ገና ልጅ ናት። ልጅ ስለሆነች ደግሞ አንዳንዴ ማለፍ ሀሪፍ ነው ብዬ ነው የማስበው። ዛሬ እንግዲህ ተገላልጸዋል ፍቅራቸውን። እውነት ለመናገር እኔ በጣም ነው ደስ ያለኝ። ለምን የሰው ደስታ የሚያስደስታችሁ፣ የሰው ደስታ ማስደስታችሁ የራሳችሁ ጉዳይ፣ ግን የሰው ደስታ የሚያስደስታችሁ ሰዎች ደግሞ ዛሬ እንኳን ደስ አላችሁ። እንግዲህ ፍቅራቸውን ተገላልጸዋል። መጨረሻውን ያሳምረው። እኔ ትንሽ የፈራሁት ምንድን ነው፣ ያው የሃይማኖቷ ነገር በደንብ ሊታሰብበት ይገባል። አሁን አብዛኛውን ምን እያላችሁ ነው? እየሰማኋችሁ ነበረ። እንትኖን እያነሳችሁ ነው። ማነው ስሟን? ዱባይ ያለችውን ማነው ስሟ? በአላህ ማናት ስሟ ጠፋችብኝ። አቦ ማናት ማናት ማናት? ሀቢባን፣ ሀቢባ ባሏ ክርስቲያን ነው፣ እሷ ሙስሊም ናት፣ ምን ችግር አለው እያላችሁ ነበረ።
ችግር አለው፣ ችግር አለው። ምክንያቱም እሷ በምን ላይ እንደተቀመጠች ፈጣሪ ወቀው። የሀቢባ እኮ ትክክለኛ ትዳር አይደለም። እች ልጅ እሱ ክርስቲያን ሆኖ እሷ ሙስሊም ናት። ኒካህ ሊያስርላት አይችልም። እነዚህ ልጆች የምንድን ናቸው? ዝም ብለው የተወለዱ ልጆች ናቸው ማለት ነው፣ የሀቢባ ልጆች። ስለዚህ የሀቢባን ህይወትና ከዚህ ያለውን ህይወት አምታችሁ አታነጻጽሩ። ለምን በሉ፣ ፉአድ ወንድ ነው፣ ፍቅር ሴት ናት። ገባችሁ አይደለ? አታ ልጆቹ ቢወለዱም ቢሆን ቢሳካ ቢወለዱም ምንም ችግር የለውም። ምክንያቱም የሚቀልባት እሱ እንጂ እሷ አይደለችም የምትቀልበው። ይህም በደንብ አድርጋችሁ understand ማድረግ አለባችሁ። ብዙ ልጆች እንዴት ለምን ምናምን እያላችሁ ነው። ዋናው መግባባታቸው ነው። አለቀ። መጨረሻውን ደግሞ ያሳምረው። ገባችሁ አይደለ? እና ይህን ነው ልላችሁ የምፈልገው። ምክንያቱም ግልጽ ቪዲዮ አልተለቀቀም ያላችሁ ሰዎች አላችሁ። ቪዲዮ ተለቋል። ቪዲዮ ሳይለቀቅ ማንም መቶ የሚዋሽ ሰው የለም። ቪዲዮ ተለቋል፣ ግን እንዳይታይ አርገውታል። እኔም ስላየሁት ቪዲዮውን ማለት ነው። እንዳይታይ አርገውታል። አለቀ። ከዛ ውጭ ግን አልታየም እንዴት ውሸት ነው ትላላችሁ። ውሸት አይደለም። አይተነዋል። እኔ ሰምቼዋለሁ። ከኔ ከ live ላይ ቪዲዮ ወደ መጨረሻው ሄዳችሁ ብታዩት ድምፁ አለ፣ የሁለታቸው ቪዲዮ ማለት ነው። ፍቅራቸውን የተገላለጡበት እንደዚሁም ደግሞ ፍቅሯን የተቀበለችበት ማለት ነው። ስለዚህ የተንቤ ትለያለሽ። ዛሬ እውነት በቃ ምን ልበልሽ፣ የተንቤ ጀግና ብዬሻለሁ። ምክንያቱም እች ልጅ ሰላሟን እንድታገኝ ምናምን አርገሻታል። እንደዚሁም ደግሞ በቃ ማለት ዝምታዋን እንድትሰብር ወንድማችን ፉአድ ደግሞ እንግዲህ አስባችሁታል፣ ሙቆት ጃኬቱን ሁሉ እስከሚያወልቅ ድረስ ነው የደረሰው። ሞቀው ሞቀው ማለት ነው። እና ጃኬትን እስከሚያወልቅ ተነስታ እሷም እንዳቀፈችው ፍቅሯን እንደገለጸችለት እኔ እያየው ነበር። ስለዚህ ውሸት አይደለም እና እንኳን ደስ አላችሁ፣ እንኳን ደስ አለን። የሰው ደስታ የሚያስደስታችሁ እንደ ሰው የምታስቡ ነው እንደዛ የምለው። Congratulation ብያለው። ፉአድዬ እንግዲህ እንኳን ደስ አለ፣ እንኳን ደስ አለ ወንድም አለም ማለት ነው። እንግዲህ ከአንድ ላይ እንደምትኖሩ by the way እየተነገረ ነበረ፣ ግን እኛ አናምንም ብለን ነበር። እንግዲህ ከእናንተ ሰምተናል፣ ከአንድ ላይ እንደምትኖሩ ምናምን ሰምተናል። ግን እንኳን ደስ አላችሁ፣ እንኳን ደስ አለን። መጨረሻችሁን ያሳምረው። ግን የሃይማኖቷ ነገር ልትታሰብባት ይገባል ብዬ ነው የማስበው። እንግዲህ ወንድማችን ፉአድ ጥሩ ሰው እንደሆነ እንደዚሁም ደግሞ በጣም መልካም ሰው እንደሆነ ራሷ ፍቅር መስክራለታለች። ብዙ እየሰደብኩት፣ ብዙ እየተቆጣሁት፣ ብዙ እያልኩት ያልሰለቸኝ እንደሌላው ሰው ያልተቀየረው ፉአድ ብቻ ነው ብላለሽ። ፉአድዬ ይገባሃል። በዚሁ አጋጣሚ የነ አቦ ጠፋብኝ የነ ፍቅር አድናቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን። እኔ እንደ አንድ YouTuber እውነት ለመናገር በጣም ነው ደስ ያለኝ። የሰው ህይወት የሚያስደስታችሁ፣ የሰው ህይወት የሚያንጫንጫችሁ ኮምፕሌክሳሞች የራሳችሁ ጉዳይና እንኳን ደስ አላችሁ። ወሰላሙ አሌይኩም ረህመቱላሂ ወበረካቱ። ቪዲዮውን ደብቀውታል እንጂ ተለቋል። ውሸት ነው አትበሉ። አሰላሙ አሌይኩም።